እንግዲህ እዚህ አጠገቤ ሁለት ልጆች አላችሁ። ከዚህ በፊት በሴተኛ አዳሪነት ህይወት ውስጥ የነበራችሁ ናችሁ። አሁንም እህቶቻችሁ ወደዚህ ህይወት እየገቡ ነው፣ አብዛኛዎቹ ማለት ነው። ብዙ ጊዜ ምንድን ነው ከተለያዩ ሴቶች እንደምሰማው ሴተኛ አዳሪነት ህይወት ሲጀመር አጋጣሚ ሆኖ ለምሳሌ ብዙ ገንዘብ ሊገኝ ይችላል። በአንድ ቀን ይሄ ከተሰራ ሀብታም ሆናለሁ፣ ምን አስጨነቀኝ፣ ስለዚህ በቃ መቀጠል አለብኝ ብለው አብዛኛዎቹ ልጆች በተለይ እድሜያቸው በጣም ትንንሽ የሆኑ ልጆች ወደዚህ ህይወት እየገቡ ነው። የሚገኘውን ገንዘብ እናንተም ታውቁታላችሁ እና እስቲ ስለዚህ እናውራ። መጀመሪያ ላይ ስለሚገኝ ስለሚያታልለው ገንዘብ እስቲ ከህይወታችሁ በፊት መጀመሪያ በተለይ ስትጀምሩ ከነበረበት እንጀምርና።
ልክ ነሽ። መጀመሪያ ላይ ከቤት እንደወጣሽ ቀጥታ ወደ ቡና ቤት ውስጥ አትገቢ ይሆናል ወይ መጀመሪያ ላይ መኖሪያ ቤት ውስጥ ወይም ደግሞ መስተንግዶ ወይም ደግሞ ዝም ብለሽ ሰው ጋር ተጠግተሽም ሊሆን ይችላል የምትኖሪው። እና መጀመሪያ ላይ ከቤት ስትወጪ ተቸግረሽም ሳትቸገሪም ሊሆን ይችላል። ግን ያልተቸገርሽም ብትሆኝም እንኳን ቤት ውስጥ ያለው የቤተሰብ ገንዘብ እንጂ አንቺ ገንዘብ አይደለም። ግን ቀጥታ ወጥተሽ የቤት ሰራተኛ ሆነሽ ሰርተሽ ከሆነ የወር ደመወዝሽን ነው የምታስቢው። መስተንግዶም ከሆነ በቀን tip ብታገኝ 10 ብር 20 ብር ነው የምታስቢው። እና ልክ ወደ ቡና ቤት ግን ስትገቢ በአንዴ የምታገኘው ብር በቃ በአንዴ ሀብታምና በአንዴ ችግርሽን የሚቀርፍ ከሁሉም በላይ የሚያደርግሽ፣ ልጅ ስትሆኝ ደግሞ ብዙ አይነት ብልጭልጮች ያምሩሻል። እነኛን ብልጭልጮች በሙሉ ገዝተሽ የግልሽ የምታደርጊያቸውና ከአንቺ በላይ ሰው የሌለ መስሎ ነው የሚሰማሽ። ምክንያቱም ከሌለሽ አንጻር ተነስቶ በአንዴ ያችን ብር ስታገኛት በቃ በጣም ብዙ ነገር ያለሽ ሆኖ ስለሚሰማሽ ማለት ነው።
እስቲ ስለ አንቺ ልምድ ልጠይቅሽ። ለምሳሌ መጀመሪያ ልጅ ሆነሽ ነው አውቃለሁ የጀመርሽው ይሄንን ስራና መጀመሪያ እንግዲህ መልክሽም ልጅነትሽም ብዙ ወንዶችን ሊስብ ይችላል። መጀመሪያ ምን ያህል ብር አገኘሽ? ምን ተሰማሽ?
እኔ እንኳን መጀመሪያ ላይ ስገባ በጓደኛዬ ግፊት ነበር የገባሁትኝ። መስተንግዶ ነበር መጀመሪያ የገባሁት። መስተንግዶ ስገባ ጓደኞቼ የሚያደርጉትና እኔ የማደርገው በታሪክ አይመጣጠንም እና አፍር ነበር፣ ሽማቀቅ ነበር ምናምን። እዛ ውስጥ ያሉት ደግሞ ትንሽ በእድሜ ገፋ ገፋ ያሉ ስለነበሩ አሁን አንቺ በዚህ እድሜሽ ሰራ ሰራ አድርገሽ ብትወጪ ምን አለ፣ አሁን እዚህ በመስተንግዶ የወር ደመወዝሽን ያው መጀመሪያ ስትገቢ እቃ መስበር አለ፣ ሂሳብ ይዘውብሽ ይሄዳሉ፣ መሳሳትም አለ። ልጅነት ይሸውድሽና ወተትና ኬክም ልትበይ ትችያለሽ። ያ ያ ሁሉ ከመስሪያሽ ላይ ይቆረጣል። ስለዚህ ሁሌ እያከሰርኩ ከደሞዜ ላይ ባዶ ነው የምሆነው እና ለምንድን ነው እንደዚህ የምትሆኚው? በወር ጠብቀሽስ የምታገኚው ለምን ሰርተሽ አትለወጪም ምናምን ሲሉኝ እኔም ደግሞ ጓጓ ነበረ እነሱ በሚያደርጉት ነገር፣ በቀን በቀን የሚቀይሩት የዊግ አሰራር፣ የልብስ አለባበስ፣ የሚያደርጉት ጫማ፣ በቃ ብልጭልጮች ነገሮች እኔ የሚስቡኝ ስለነበረ እንዴ እንደሚገፋኝ አግኝቼ ነው እንዴ የሚቀጡ ነው የገባሁት። ግን ወደ ህይወቱ ስገባ እኔ መጀመሪያ ላይ ጓደኛዬ ናት ተነጋግራ ጓደኛዬ የተቀበለችልኝ በጣም ትንሽ ና። መጀመሪያ እኔ እንደዚህ አዳር short ነው የሚባሉት ነገሮች አላውቃቸውም እና አሁኑ ነው ተመልሰሽ የምትመጪው፣ ስለዚህ ያው ኮንዶም እንድጠቀም ነግራኛለች። ደስ የሚለው ነገር አሰጥታኛለችም። ግን አሁኑኑ ነው የምትመለሹ እና ምናምን ብላ 150 ብር ነበር የተቀበለችልኝ። ያው
ያው እንግዲህ ከመስተንግዶ አንጻር 150 ብር ትልቅ ነው ላንቺ?
በጣም እንጂ ለእኔ ትልቅ ነበር። እኔ የሰጣትን አላውቅም ነበር እኮ እኔ በቃ አሁን ነው ደርሰሽ የምትመለሹ ብላ ነበረ ኮንዶሙን የሰጠችኝ። እና እውነቱን ስገባ አንዴ ብቻ ነው ያወጣኝ። ተመልሼ እሷ ጋር መጣሁኝ። በስለመጣሽ ኮንዶም ትጠቅምሻል፣ አልተበጠሰብሽም መሰለኝ። አዎ አልተበጠሰብኝም። በስለመጣሁ ምስኪን ልጅ ነው ምናምን ምናምን አለችኝ። እሷም እኔም ያው ምስኪንነቱን አወራሁና ከዛ በቃ ይሄን ሰጥቶሻል። በጣም ነው በቃ ደስ ያለኝ። ማለት እኔ በዛን ሰዓት ላይ ከመስሪያ ላይ 5 ብር 10 ብር ምናምን ሲጎድል ራሱ ለምንድን ነው መስሪያ የምታጎዩ እየተባልኩ ከኃላፊዎቹ ጋር አጣላ ስለነበረ፣ ስለዚህ እንደዛ እንደዛ ሲባል ጭራሽ ደሞዜ ላይ አልደርስበትም። ደሞዜ አልቆ ነው የምልሽ፣ በዳ ደሞዜ አልቆ እንደገና ሁለተኛ ደሞዝ ላይ ልከፍል እየተባለ ነበረ መስሪያ የሚሰጠኝ። ይህንን የሰጠሽ ብላ ከሰጠችኝ በኋላ ላይ ወደዛው ነው ያሰብኩትኝ፣ ሽርጤን ፈትቼ ማስረከብ ነው። መጀመሪያ ላይ ስገባ እንደዚህ ቀጥታ አይደለም የገባሁት፣ እያስተናገድኩ ግን እየሰራሁም ነው። 10 ሰዓት ላይ እገባለሁ፣ መስተንግዶንም እሰራለሁ፣ ከዛ እንደዚህ ቢዝነስ እሰራለሁ። እንደዛ ነበር የገባሁት እና ከመስሪያዬ ላይ ምንም ነገር ትርፎኝ አያውቅም። ሲጀመር ማታ ማታ ከጭቅጭቅ ሌላ አላውቅም። እኔ መስሪያውን ሳስረክብ ሁሌ አጎደልሽ አጎደልሽ ብቻ ነው። ያን ቀን 150 ብር የግሌ ሆኖ ወደ ኪሴ ሲገባ ግን ሽርጤን ፈትቼ ለኃላፊው ነው የሰጠሁት። በቃ ዛሬ በዚህ ደቂቃ ውስጥ 150 ብር አገኘው ማለት በኋላም አለ እኮ፣ በኋላም አሁን ገና ልሰራ ነው፣ ገብቶሻል። ከዛ ነገም ልሰራ ነው ምናምን እና ከዚህ በላይ ብዙ ብዙ እያገኘሁ እሄዳለሁ የሚለው ነገር በአንዴ በሀሴት ውስጤ ሲሞላ ሽርጤን አውልቄ ለኃላፊ
እሺ፣ እስቲ ወደ አንቺ ልምጣ። እንግዲህ በህይወት ውስጥ የተወሰነ ጊዜ ነበርሽ። በተለይ መጀመሪያ ላይ የሚገኙ ገንዘቦች ምን ያህል ያታልላሉ? ስለ አንቺ እስቲ መጀመሪያ ስለነበረው ነገር እንደሷ እስቲ ንገሪ።
ማለት መጀመሪያ ስገባ እኔ በመስተንግዶ ነው የገባሁት። ሲጀመር አሁን ትንሽ ረዘም ያለ ጊዜ አመታት፣ የተወሰነች አመታት ቆጥሮታ በደላላ ምክንያት ነው የገባሁት። ደላላ ስራ ስፈልግ ስራ መስተንግዶ ይሻልሻል ሌላ ቦታ ከምትሰሪ ምናምን ብሎ ደላላ ነው ያስገባኝ። እና ሲጀመር መስተንግዶ ነው የምሰራው። እየሰራሁኝ ሴቶች ቤት አድር ነበረ። በኋላ ሴቶች ቤት ያሉት ሴቶች ለእኔ ያው እነሱ የሚሰሩት ነገር እንዲህ እንዲያው ትሰሚያለሽ፣ ሴቶች ቤት ሆነሽ የምትሰሚው ነገር። ከዛ 4 ቀንም 5 ቀንም አልፈላው ተቀላቀልኩ እኔ ራሴ። በቃ ስራው ለካ እንደዚህ አይነት ነው የሚሰራው። እኔ መጀመሪያ የምሰራው ከ8 9 ሰዓት ገብቶ እንደዚህ ምሽት ነው መስተንግዶ የምሰራው። ከዛ 4 ቀንም 5 ቀንም አልቆየሁም፣ የእነሱን አይነት ተቀላቀልኩና ራሴም አሁን ማን ውጪ በለኝ እንግዲህ።
እስቲ እንግዲህ መጀመሪያ ጊዜ ያው በተለይ ልጅ ስትሆኚ የዛሬ አሁንና ከዛሬ አንድ አመት በፊት የነበረሽ መልክ ልጅነት አንድ አይደለም አይደለ? ያኔ ደግሞ ፈላጊሽ ብዙ ይሆናል፣ የምታገኘውም ገንዘብ እንደዛ ሊሆናል። እና እንዴት ነበር ስትገቢ ያገኘሽው የመጀመሪያዎቹ ገንዘቦች ምን ያህል አታለሉሽ? እስቲ እሱን ንገሪ።
ማለት እዛ ጋር የምታገኘው ገንዘብ በጣም እንትን ነው። በቃ ታገኛለሽ ገንዘብ በምንም በምንም፣ በአንዴ ህይወት ውስጥ ከተቀላቀልሽ የተወሰኑ ነገሮችን ገንዘብ ታገኛለሽ። ግን የምታገኘው ገንዘብ በቃ ከዛ ህይወት ሁሉ ጎበዝ ሆነሽ ካልወጣሽ በስተቀር ከዛ ህይወት ሌላ ምንም ዓለም ላይ ምንም አይነት ስራ ሁሉ ያለ አይመስልሽም፣ ጠንክረሽ ለራስሽ ካልወጣሽ በስተቀር።
ለመጀመሪያ ጊዜ ማለት ነው መስተንግዶ ወጥተሽ የተከፈለሽ ገንዘብ፣ ከወንድ ጋር ስታድሪ የተከፈለሽ ገንዘብ ምን ያህል ነው? ያኔ ምን ተሰማሽ?
ማለት እኔም በ120 ብር ነው ምናምን ነገር ነው መስተንግዶ በወር ማገኝ የተነጋገርኩት፣ በወር 120 ብር እንደማገኝ ምናምን ነው። ግን የዛን ጊዜ እኔ ሴቶች ቤት ሴቶቹ ሲያወሩ ቢዝ short አዳር የሚለውን ነገር እንዲህ ምን ማለት ነው እያልኩ እነሱን 3 ቀን 4 ቀን እያየው እንትን ስል እኔም ጠያቂ አገኘው በወቅቱ። ከዛ እንደዚህ እንደዚህ ስል የሆነች ልጅ ናት፣ ኧረ በእናትሽ ዝም ብለሽ እንደውም እኔን በጠየቀኝ ኖሮ እንደዚህ ታያለሽ እንዴ ምናምን ብላኝ ከምም ወደ 130 ብር እንደዚህ አካባቢ ነው እንደዚህ ጋብዞኝ አብልቶኝ አጠጥቶኝ እንደዚህ የሰጠኝ። እና በወርና አንቺ ራስሽ ማመዛዘን ትችያለሽ። በወርና በደቂቃ የምታገኛቸው ብር ምን ያህል ልዩነት እንዳለው። ስለዚህ እዛ ወር ጠብቄ ያን 120 ብር እንትን ከምል እዚህ ጋር በደቂቃ ከተሰራ ምን አለፋኝ ብዬ ቀጠልኩበት ለረጅም ዓመታት።
እስቲ ምን ያህል አመት ሰራሽ? እንግዲህ ከአንቺ ልጀምር፣ እንደገና ወደ አንቺ ልምጣ። እንግዲህ በዛ አጋጣሚ በ150 ብር ነው የጀመርሽው። በዛ አጋጣሚ የተጀመረው ሽርጥሽን ወዲያው እንድትሰጪ ያደረገው 150 ብር ህይወት ውስጥ እንድትገቢ ያደረገሽ። ምን ያህል አመት በሴተኛ አዳሪነት ቆየሽበት ታዲያ?
የቆየሁበት እንደዚህ ማለት ጥሩ ጥሩ ሰዎች ያጋጥሙኝ ነበረ። ማለት እንደዚህ እኔም ከደንበኞቼ ጋራ ለብዙ ሰዓት ማውራት ደስ ይለኝ ነበር እና ሳወራ የማወራው ትንሽ እነሱን treat ለማድረግ ስል ውሸት ቀልቀል ባረግም ግን እውነታን ያዘለ ነበር የማወራቸው እና ያዝኑልኝ ስለነበር ስራውን ለማስቆም ብዙ ነገር አድርገውኛል። አንደኛውን አግብቼው ነበረ። አንደኛው ደግሞ ትምህርት እንድጀምር ያው ጓደኛ የሆነው ማለት ነው፣ የቢዝነስ ደንበኛ ጓደኛ የሆነው ትምህርት እንድጀምር፣ ግን ሚስት አለችው፣ ልጆች አሉት፣ ሊያገባኝ አይችልም። ግን በቃ ከዚህ ህይወት ወጥተሽ የተሻለ ነገር ላይ ሆነሽ ባይሽ ደስ ይለኛል በሚል የቤት ኪራይ ከፍሎልኝ ምናምን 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 በጓደኝነት ሆኖ እንደዚህ ያደርግልኝ ነበርና በመሀል ሳቋርጠው ተመልሼ ስገባ የሆነች ትንሽዬ ነገር በሰፊው ያስለምድሻል ህይወቱ። ያቺ በ150 ብር የተጀመረችዋ ነገር ከዛ በኋላ ግን በ150 ብር አልነበረም፣ ቅልጥፍናው ጨመረ። በ150 ብር የሆነች በዛን ሰዓት ላይ ጫማ ይገኝ ነበር፣ ጫማ ገዛው።
ከዛ መለባበስ ጀመርኩኝ። እንደነሱ መኳኳል ጀመርኩ። አነጋገሬም አረማመዴም ፍጥነቴም እየጨመረ እየተቀየረ ምናምን ሲመጣ ከሰዎች ጋር መግባባቴም ጨመረ። ልክ በዛን ሰዓት ላይ የማገኘውን ብር በዛው ልክ ከፍ እያለ እያደገ እያደገ ነበር የመጣው። ግን የሚያናድድሽ ነገር እዛ ህይወት ውስጥ ሆነሽ የምታገኘው ነገር ገቢውም ወጪውም አይመጣጠንም። አሁን ላይ ሆኜ ሳስበው በትንሽ ብር መኖር እንደሚቻል አውቃለሁ። እዛ ውስጥ ሆነሽ ግን በትንሽ ብር መኖር አይቻልም። በቀን የምታወጪውን ብር ስታስቢው ትላንትና የሰራሽውን ለዛሬ አለቀ ማለት ነው። ዛሬ የምትሰሪው ደግሞ ለነገ አለቀ። በቃ ስለዚህ ተቀማጭ የሚባለው ነገር የለም። በቃ ግን ትላንትና የሰራሽው ዛሬን አስደስቶሽ ያልፋል። ቀን ማለት ነው አስደስቶሽ የሚያልፈው። ሌሊት ካስደስታው በላይ ጣጣ ይዞብሽ ሊመጣም ይችላል። ግን ቀኗን ደስተኛ ሆነሽ ትያለሽ። መንዝረሽ የፈለግሽውን ነገር ይዘሽ ትመጫለሽ። ያማረሽን ነገር በልተሽ ያማረሽን ነገር ገዝተሽ አድርገሽ ትመጫለሽ።
አሁን በሴተኛ አዳሪነት ህይወት የሚገኝ ገንዘብ እርባና የለውም ይባላል። ማለት ምን ተከትሎ ይመጣል? ጀምረሽልኛል። ለምሳሌ ያኔ መስተንግዶ ስትሰሩ ሁለታችሁም እንግዲህ የተለያዩ ጸባያችሁ ይቀየራል ወደ ህይወቱ ስትገቡ። ያ ገንዘብ ይዞት የሚመጣውን ነገር እስቲ እናውራ።
መስተንግዶ ላይ እየሰራሽ እያለ ሲጀመር ብሩም አይኖርሽም። ቢኖርሽም ደግሞ ጊዜም የለሽም። የፈለግሽው ነገር የምታረጊበት የፈለግኩበትን የማደርግበት ጊዜም የለኝም። ልክ ወደዚህኛው ህይወት ገብቼ ግን ብሩን ሳገኘው ሰፊ ጊዜም አለኝ፣ ብዙ ብርም አለኝ። ቀን ሙሉ ተኝቼ ነው ሙሉ፣ ምንም የምሰራው ስራ የለም። ብሩም ደግሞ በዛውም ልክ አለኝ። ስለዚህ እዛ ጋር ሲያረጉ ባላይም እንኳን ቀን ሙሉ ተኝተሽ ማታ ወደ ስራ አሰማራለሁ ብዬ ራሴን ሳነሳሳ መቃም ያስፈልገኛል፣ ማጨስ ያስፈልገኛል። ከዛ ደግሞ የጨብሲ ማታ 1 2 3 ጋባዥ ከሌለ በራሴ ማለት ነው ያስፈልገኛል። ከዛ በኋላ ደግሞ ሁሌ ስገባ የምኳኳልበት deodorant፣ ሽቶ፣ የተለያዩ ኮስሞቲክሶች እነሱ ያስፈልጉኛል። ልብሶቼ ቀን በቀን የሚያምሩ የሚያምሩና ወቅቱን የጠበቁ አለባበሶች ሊሆኑ ይጠበቅብኛል። ስለዚህ ትናንት ያገኘሁት ለዛሬም ላይበቃኝ ይችላል ማለት ነው፣ እንዲህ ስናስበው ማለት ነው።
ስለዚህ ያገኘሽውን ገንዘብ በዚህ ነው የጨረስሽው?
አዎ፣ የማገኘው ብር ከማወጣውና በምገዛቸው እቃዎች እዛው ያልቃሉ ማለት ነው። ነገ ምናምን የሚባል ነገር የለም። ምክንያቱም እኔ ነገ እሰራለሁ ብዬ ነው የማስበው።
እስቲ አንቺስ እንግዲህ በ130 ብር ነው መጀመሪያ ያወጣሽው። እንግዲህ ከመስተንግዶ ከምታገኙ ገንዘብ በአንድ በደቂቃ ያገኘሽው ገንዘብ ማለት ነው። ምን ይዞ መጣ? ብሩ እንዴት ነው?
ምን ይዞ ይመጣል? ምንም ይዞ አይመጣም። ያው የሚመጣው ቀጣይ ህይወቱ እንድትቀጥይ ነው የሚያደርግሽ እንጂ ብሩ የ130 ብር ታሳድጊዋለሽ። እሷ እንዳለችው ታሳድጊዋለሽ ብሩን። በመጀመሪያ እኮ 130 ብር የሰጠሽን በማግስቱ ቢመጣ ኧረ በእናትህ ዝም በል፣ እንደ ትላንትና እንደዚህ ባወጣኸኝ ዛሬ በ130 ብር ልታወጣኝ ትፈልጋለህ ብለሽ የትላንትናውን ሰውዬ፣ አዲሱን ሰውዬ፣ ጀማሪሽን ሰውዬ ሁሉ በ130 ብር በማግስቱ ቢመጣ እሺ አልለውም። ታሳድጊዋለሽ። አሁን እንትኑንም እዛ ውስጥ ያለውን አንቺ ባህሪውን እየተቀላቀልሽ ነው የምትሄጂው። ከዛ ከኔ በኋላ የምትመጣዋ ሴት ደግሞ የኔም ባህሪ እየተቀላቀለች ነው የምትመጣው። አየሽ፣ ትውልዱን እያሰፋው የሚሄደው። ሁለተኛ ማገኛትን ሳንቲም አንደኛ ሲጀመር ወዲያውኑ ብዙ አሁን በፊት ሴቶች ቤት እንኖር ነበር ብዙዎቻችን። አሁን የአንዳንድ ጓደኞቻችንን እንትን እያየን ደግሞ ከፍ ያለ ቤት ኪራይ ለመከራየት ትፈልጊያለሽ፣ ትወጫለሽ እኮ። ያው የተወሰነ ጊዜ ነው ሴቶች ቤት የኖርኩት እና ሰዎቹም ሆቴል የነበራቸው ሰዎች በጣም መልካም ሰዎች ነበሩ እና እዛ እንድኖር ይፈልጉ ነበረ። በቃ የተወሰነ ጊዜ ኖርኩ ኖርኩኝና በቃ እቃም ስገዛ ሳስቀምጥ ምን ስል እንዲያው ብርማ ይገኛል እኮ የአረብ ሀገር ብር በቃ ሰላቢን ኬት ታገኘዋለሽ፣ ምን እንደሚጠፋ ግን አታውቂውም። ደግሞ ሲጀምር ሰነፋም ነው የሚያደርግሽ። እንደገባሽ ቶሎ የሆነች የምትበስል ነገር እንቁላል፣ ወዲያው ደግሞ በቃ ስጋ ወዲያው እኮ የምተሰርተው ወዲያው የምትጥብስ ጥብስ ብላ የምትበላ ነው። ደግሞ አንቺም ሄደሽ ላገዥ ትችያለሽ። የሰፈርሽ ትልኪ ነበር በእናትህ ይሄን 10 ብር ቀሪውን መልስ አንተ ውሰደው ምናምን ትያለሽ እኮ። ለምን አንቺ ነገ እዛ ጋር ገንዘቡን አገኘዋለሁ የሚል ተስፋ ዛሬ አግኝተሻል፣ ነገም እንደምታገኙ በቃ እኔ አንዳንድ ጊዜ ድካም አለው የለውም የሚለውን የጤና ችግር አለው የለውም የሚለውን ብቀይረው ነው የሚሻለው። የጤና ችግር አለው የሚለው ነው እንጂ ድካም አለ የለውም፣ ድካም የለውም። በቃ ተኝተሽ በልተሽ ጠጥተሽ ሄደሽ ነው። እንደ ድካም አልቆጥረውም። እኔ አሁን የቡና ቤትን ስራ እንደ ትልቅ ነገር እኔም ራሴ ህይወቱን ስላሳለፍኩት፣ ግን ረጅም ሰነፋ የሚያደርግሽና ረጅም ጊዜ ያለሽ ጊዜሽን በቃ እንዴት ነው በአግባቡ እንዳትጠቀምበት በቃ ሰነፋም ሴት ነው የሚያደርግሽ። በእውነት ነው የምልሽ። ገንዘቡ አለ ግን በአግባቡ አንጠቀምበትም። ወዲያው አሁን እንዳልኩሽ ብስል በል በቃ መልሱን እዛው ይዘከው ሂድ። እውነቴን ነው የምልሽ። ደግሞ እንደ ቡና ቤት ሴት የረገጠች በጣም ደግ ሴት የለችም። በእውነት በራሴም በጓደኞቼም በጣም ደጎች ነን። እውነት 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 እኔ እውነቴን ነው የምልሽ። ለምን እኔ ብሩ እጃችን ላይ በቃ እኔ እንጃ።
ይሄ ደግነት ምናልባት ከምታገኙ ገንዘብ ነገም ዛሬም አገኘዋለሁኝ ከሚል አንጻር ወይንም ደግሞ ለገንዘቡ value አለመስጠት ወይንም ደግሞ የሆነ ለፍተሽ፣ ቅድም ልፋት የለውም ብለሻል፣ ለፍተሽ ያመጣሽው ነገር ስላልሆነ ይሆን አላቅም። እስቲ ንገሩኝ።
ለፍተሽ ምናምን ሳይሆን ብዙዎቻችን እዛ ጋር ብዙ ጊዜ ሰው ትልቅ ትምህርት ቤት የሚያደርገው ዩኒቨርሲቲ ምናምን ይሆናል። እኔ ግን በራሴ የራሴ አመለካከት ነው። ቡና ቤት ትልቅ ትምህርት ቤት ነው። እዛ ጋር ቁጭ ብለሽ ስታወሪ የተወሰነች ሰዓት እኮ ይኖርሻል። እዛ ጋር አመጣጣችን ከየት እንደሆነ፣ ምን እንደነበረ፣ አንዷ ክፍለ ሀገር ብትሆኚ ልጅ እንደነበረሽ፣ አባት ሞቶብሽ ቤተሰብሽ እንዲሆኑ እንዲህ ምናምን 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 እሷ እየነገረሽ ስታለቅስ አንቺ እያለቀሽ ነው መሰሚያት ሁሉ ያ life አለ፣ ገብቶሻል። ውስጥሽን እንትን ይለዋል። እዚህ ጋር ደግሞ አንዳንድ ጊዜ እኮ ብዙ ጊዜ ሁሌ ይገኛል ማለት አይደለም። በማግስቱ ከጓደኛሽ ነይ በቃ እኔ አብረን እንሂድ እኔ ቤት ምናምን ብላ ይዛሽ የምትሄድ ሴት አለች። እሷ ቤት ሄደሽ ብር ካላት ዛሬ ቢዝነስ ከሰራች፣ ደግሞ ክፍለ ሀገር ቤተሰብሽን መርዳት ከፈለግሽ፣ በጣም በጣም ከቸገረሽ የማታውቅሽ ጓደኛሽ እኮ በቡና ቤት ህይወት ያለሽ ሴት እህትሽ ገንዘብ ሰታሽ ለቤተሰብሽ ትልኪያለሽ። ልጅ ካለሽ ልጄ እንዲሆነ ስቲ ታሳክምልሻለች።
ከምን የመጣ ነው ይሄ ደግነት?
ማለት ችግሩ የጋራ share ስለሆነ ነው። በቃ የእሷ ችግር አንቺም ችግር ነው። ችግሩ ባይነካሽ እንኳን ነገ ጠዋት ችግሩ አንቺም ጋር እንደሚደርስ እዚህ ጋር ያለው እኩልነት እና የሆነ የእንትኑ ይመስለኛል። በቃ ሌላ ልዩ እንደውም እኮ ያንቺን ችግር የምትረዳሽ አብራ ያለችው አጋርሽ ናት። ቁስልሽን እንዴት ነው አሁን እኛ ከወንድ ጋር ወጥቼ እኔ ለሌላዋ ሴት ለጎረቤቴ ዛሬ እኮ ቡና ቤት እንደምሰራ እያወቀች ዛሬ እኮ እንደዚህ ሆኛለሁ አሞኛል ብላት ምንሽ ምናምን እንዲህ አድርጊ ነው የምትልሽ፣ አይዞሽ ምናምን ትልሽ ይሆናል። በቃ የሆነ አይዞሽም ሁላችንም ላይ ያለ ነው። ዛሬ ግን እኔ ጓደኛዬን ኧረ በእናትሽ ዛሬ ሰውዬ ያሳደረኝ አዳር እንደዚህ በጣም ኃይለኛ ነው፣ እንደዚህ ሆኜ ነው ያደርኩት፣ ሲያሰቃየኝ ነው ያደርኩት፣ እንደዚህ እኮ ነው እንደዚህ በቃ ግልጽ የሆነ አይደለም ሌላ የሰውየውን የእቃው ምን አይነት እንደሆነ ሁሉ እንደዚህ በጣም እንደዚህ አድርጎ እንዲህ ወስዶኝ እንነጋገራለን። ለምን እሷም ለሌላ ሰው አታወራውም እኮ ነገ ጠዋት ለእኔው ነው እንደዚህ የደረሰባትን ችግሯንም። ስለዚህ ቁስል ለቁስል ስለተገናኘን
እስቲ አሁንም ስለ ገንዘቡ እንመለስና አሁን ብዙ ጊዜ ትንንሽ ልጆች የ12 የ13 ዓመት ልጆች ወደዚህ ህይወት ውስጥ እየገቡ ነው። የመጀመሪያ ገንዘብ መጀመሪያ ላይ የሚገኝ ገንዘብ ያው እናንተም ሁለታችሁም እንደተታለላችሁ ሌሎቹም ህጻናት ልጆች እየተታለሉ ወደዚህ ህይወት ይገባሉ። እስቲ ንገሩኝ፣ እናንተ ታውቁታላችሁ። ለምሳሌ ዛሬ 600 ብር ተገኘ፣ 500 ብር ተገኘ፣ ሁሌ ይገኛል? ችግሩን እንየው።
ሁሌ አይገኝም፣ ግን ሁሌ ይገኛሉ ብለሽ ይሄ ስራ ሁሌ እንደማይገኝ እና ይሄንን የምትገነዘቢው ወጥተሽ ስታስቢው ብቻ ነው። እዛ ውስጥ እያለሽ ግን ሁሌ አለም ነው፣ በቃ ሁሌ እንደሚገኝ ነው የምታስቢው። አብሶ እንደጀመርሽ አካባቢ ላይ የደንበኞችሽን ብዛት አለ። ሲጀመር ሳሰሪ የምታድሪበት ቀን አይኖርም። አዲስ ጀማሪ ስትሆኝ ሰው ይፈልጋል። በዛ ላይ ልጅ ሆነሽ ስትጀምሪ ልጅነትሽ በአንድ በኩል ይፈለጋል። በቃ እነኚህ ነገሮች ደንበኛን ወደ አንቺ እንዲያመጡልሽ ያደርጉልሽ እና ሳሰሪ የምትቆይበት ጊዜ ብዙ አይኖርም። ስለዚህ አሁን ነገ ከነገ ወዲያ ባልሰራስ የሚለውን ነገር የምናስብበት ጊዜ የለም። እኔ አላስብም። አንድ አንድ ቀን አስቤው አላውቅም። በቃ ሁሌ ከዛ በላይና ያንን እንደማገኝ፣ ከዛ በኋላ ደግሞ ከኔ በላይ ሰው እንደሌለ ነው የማስበው። በቃ በጣም በቃ ትልቅ የገቢ ምንጭ ታውቂያለሽ፣ በቃ ሰው ያላወቀው አዲስ የስራ ምንጭ ያመጣው ሁሉ ነበር የሚመስለኝ እኔም። እና ልክ ነች። በአንድ ቀን እንደዚህ ሁሉም ሰው ለምን ይሄን አይሰራም? እኔም በወቅቱ እንደዚህ አይነት ስሜት ነበር የሚሰማኝ። ለምንድን ነው ሰው የቀን ስራ የሚሰራው? ለምንድን ነው ሰው በወር ደሞዝ ተቀጥሮ የሚሰራውስ? በቀን እንደዚህ አይነት ገቢ የተገኘ ስለ ስራ መጥፎነት በወቅቱ የምገነዘበው ነገር ስለሌለ ማለት ነው። ከዛ እየዋለ እያደረ እየዋለ እያደረ ሲመጣ ግን ራሱ ልክ እየቆነጠጠሽ እያስተማረሽ ችግሮቹ ይመጣሉ። ከአንቺ ለምሳሌ ከደንበኛ ጋር መጣላት ይመጣል። ያ በፊት እየተንከባከበሽ ብር እየጨመረ የሚሰጥሽ ደንበኛ ሌላ ጊዜ በባዶም የለም ብርም ብሎም ሊሸኝሽ ይችላል። ያለ ኮንዶም ካላደረ ተላምደናል እኮ፣ ከዚህ በኋላ ላይ ምን ትፈልጊያለሽ? ታውቂኛለሽ፣ አውቅሻለሁ፣ ክፉሽን አልወደውም፣ ክፉዬን አትወጂም፣ ስለዚህ ያለ ኮንዶም ማድረግ አለብን በሚል አንቺም ደግሞ ወይኔ ጥሩነቱን ስታስቢ ምናምን እሺ ትዩና እርግዝና ሊመጣ ይችላል፣ በሽታው ሊመጣ ይችላል። ከዛ ሲቀጥል የተለያዩ አይነት ችግሮች ሊመጡ ይችላሉ። እሺ ካልሽ ነው። እምቢ ካልሽ ደግሞ ቦክስ አለ። አንዳንድ ደግሞ በጣም ጨካኝ ከሆነ በቢላዋ በጩቤ መዋጋት የሚኖርና እስከ ዘላለም የማይድን ጠባሳ፣ አይን መጥፋት፣ ጥርስ መውለቆች እናስከትለን እንመጣለን ማለት ነው። እነኚህ ነገሮች እየመጡ ሲመጡ ከታች ደግሞ አዲስ ትውልድ እየተተካ ሲመጣ አንቺ የመስራቱ አቅምሽ እየቀነሰ ይመጣል። ጭራሽ ከተተኪዎቹ ትውልዶች ጋር ትጠጊና ከነሱ ጋር መካፈል እንጂ አንቺ በወርም በ15 ቀንም የማትሰሪበት ጊዜ ይመጣል። በዛን ሰዓት ላይ የ confidence ማጣቱ በራስሽ ላይ ይመጣና ልክ ሌላ ነገርም እንዳታስቢ፣ ወጥተሽ ከሌላ ማህበረሰብ ጋር ተቀላቅለሽ ትንሽ ሆነ ትልቅ ስራ መስራት እንዳትቺ ያደርግሻል። ምክንያቱም ያን የሚያደርግሽ የምታገኘው ብርና የምታወጪው ወጪ ታይዋለሽ። አሁን ወይኔ እንደዚህ እንደዚህ የማድረግ ልጅ አሁን ወጥቼ ቤት ተከራይቼስ ቢሆን፣ የሆነ ስራ ጀምሬ ቢሆን እንዴት ነው የምኖረው ነው የምትይው። በቃ መኖር በታሪክ እንደማይቻል ነው የሚያስገነዝብሽ። ምክንያቱም እያገኘሽ እየመነዘርሽ የምታወጪው ወጪ አሁን ደግሞ ሳታገኚ እያወጣሽ ትኖሪያለሽ ስትባይ ትልቅ ሞት ሆኖ ነው የሚታይሽ መውጣቱ ማለት ነው። ስለዚህ በቃ እዛው በሳምንትም ስሪ በ15 ቀንም ስሪ እንዲህ እንዲህ እያልሽ ሞራልሽን የራስሽ confidence እየቀነሰ በቃ እስከ እንትኑ እስከሚያስጠላሽ ድረስ ይሆናል ማለት ነው። ልክ ወደ መውጣቱ ደረጃ ላይ stage ህይወቱ በራሱ እየቆነጠጠሽ እያስተማረሽ እያስተማረሽ ሲመጣ ማለት ነው። የእሱ ማስተማር ግን እንዲህ እንድትወጪ ግፍትር አድርጎ አይደለም የሚያስተምርሽ፣ እያባበለ ነው። አሁን ዛሬ ታገኝና በዛሬ ደስተኛ ስትሆኚ በደስታ ጎንሽ ሌላ ሀዘን ይዞብሽ ይመጣል። ያንን ሀዘኑን እንድትረሽ ደግሞ በሶስተኛ ቀን ወይ ደህና ሰው ደህና ደንበኛ ያገኝሽና ወይም ደግሞ ደህና ብር ያጋጥምሽና በዛ ብርና በዛ ደንበኛ እንድትጽናና ያደርግሻል። እንዲህ እንዲህ እያልሽ ጊዜሽን እና ቀንሽን እዛው ግድል እንድታደርግ ያደርግሻል ማለት ነው። ከሌሎች ሰዎች ጋር እንኳን እንዲህ እንዳትመካከር። እኔ አንዳንዴ ሳስበው ቀን ቀን የምንተኛው ነገር እና ማታ ማታ ተነስተን ወደ ስራ የምንሄደው ነገር ትልቅ ተጽዕኖ ፈጥሯል ማለት ይቻላል። ማታ ማታ የምታገኙ ሰዎች ልክ እንዳንቹ ቅመው ሊጠጡ የሚመጡ ወይም ደግሞ ከሚስታቸው ተጣልተው አንቺ ጋር ሊጽናኑ የሚመጡ ወይም ደግሞ ልክ በቃ መጨፈር፣ መጠጣት ምናምን ነገር የሚፈልጉ ናቸው እንጂ እንዲህ እንደ ቀን ሰው ስለ ስራ የሚያወሩ፣ ስለተለያየ አይነት ሀሳብ share የሚያደርጉሽ ወይም ደግሞ ጥሩ ጥሩ ነገሮችን ወደ ጭንቅላትሽ እንትን የሚሉሽ፣ እንድታዳምጭ የሚያደርጉሽ ምናምን አይደሉም። ወይ ብሶት ነው ይዘው የሚሉሽ የሚመጡት፣ የብሶታቸው መቅረፊያ ነገር አድርገው ነው በመጠጥ ውስጥ ሊደበቁ ወይም በአንቺ ተጽናንተው ሊሄዱ ነው የሚመጡት። እና እነኛን ነገሮች እንትን እላለሁ እያልሽ ነው።
እኔ ነኝ ያስጠፋሁብሽ። እስቲ ወደ አንቺ ልምጣ ደግሞ። መጀመሪያ የሚገኙ ገንዘቦችን አውርተናል፣ በጣም እንደሚያታልሉ። ከዛ በኋላ ምን እየሆነ ይመጣል? አሁን ብዙ ልጆች እየተታለሉ የሚመጡት በሴተኛ አዳሪነት ህይወት የሚገኝ፣ ለምሳሌ አንዲት ልጅ ከወንድ ጋር ግንኙነት አድርጋ 1000 ብር ሊሰጣት ይችላል በደቂቃ። እንደዚህ አይነት ስራ እስካለ ድረስ ሌላ ስራ ለምን እሰራለሁ ነው የምትለው። እናንተም በ150 ብር ተታላችሁ ወደዚህ ህይወት ገብታችኋል። ከዛ በኋላ የሚመጡ ነገሮች ምንድን ናቸው?